ምቹ የሆነ የፖሊሲ ማዕቀፍ በመገንባት ስራ ፈጣሪዎችን ማበረታታት እንደሚያስፈልግ የኢኖቬሽንና ቴክኖሎጂ ሚኒስቴር አስታወቀ። ዓለም አቀፍ የኢንተርፕረነርሺፕ ሳምንት በሀገራችን ለ10ኛ ጊዜ እየተከበረ ይገኛል። ቤተል መኮንን ተጨማሪ አላት።
ኢንተርፕርነርሺፕ ለሁሉም በሚል መሪ ሀሳብ እየተከበረ የሚገኘው ዓለም አቀፍ የኢንተርፕርነርሺፕ ሳምንት እስከ ህዳር 17 2017 ዓ.ም ይቆያል። በመድረኩ የኢንተርፕርነርሺፕ ልማት ኢንስቲትዩት ዋና ዳይሬክተር ዶክተር ሀሰን ሁሴን ባደረጉት ንግግር መንግስት በዘርፉ ያለውን ተግዳሮት ለመፍታት ጉልህ እርምጃዎችን እየወሰደ እንደሚገኝ ተናግረዋል።
እንደ ሀገር ለኢንተርፕረነሮቻችንና ለኢኖቬተሮቻችን ምቹ ስነ ምህዳር ከፈጠርን ብልጽግናችን እውን እንደሚሆን አጠራጣሪ አይደለም። ምቹ ስነ ምህዳር መፍጠር ያስፈለገበት ምክንያት ከኢንተርፕረነሮቻችንና ከኢኖቬተሮቻችን ደጋግመን የምንሰማው አንድ ነገር ቢኖር የስነ ምህዳራችንን እጅግ ፈታኝነትና አስቸጋሪነት ነው። መንግስት ይህን ችግር ለመፍታት ጉልህ እርምጃዎችን እየወሰደ ይገኛል።
የኢኖቬሽንና ቴክኖሎጂ ሚኒስትር ዶክተር በለጠ ሞላ ለስራ ፈጣሪዎች ምቹ ስነ ምህዳር እየተፈጠረላቸው እንደሆነ ገልጸዋል።
ስራ ፈጣሪዎች ይዘው የሚመጡትን አዳዲስ ምልከታ፣ አዳዲስ ሀሳብ ራሱ እየፈተሸ እያሻሻለ የሚሄድ vibrant የሆነ የፖሊሲ ማዕቀፍ መገንባት ሁልጊዜም አስፈላጊ ይሆናልና ወጣቶች የሀገር ተስፋ ናቸው። ስራ ፈጣሪዎች በየትኛውም የእድሜ ክልል ቢሆኑ ይዘው የሚመጡት የስራ ሀሳብ መስተናገድ ሲችል ያንን ወደ ኢኮኖሚ ማዕቀፍ መለወጥ የሚቻልበት እድል ሰፊ ስለሆነ ከዚህ ጋር ተያይዞ ስራ ይፈጠራል፣ ሀብት ይፈጠራል፣ የተሻለ ሀገር እየተገነባ ይሄዳልና እኛም እንደ ሚኒስቴር መስሪያ ቤት ከስራና ክህሎት ሚኒስቴር ጋር አብረን እጅና ጓንት ሆነን በርካታ ስራዎችን ለመስራት ጥረት እያደረግን ነው። ዛሬ ላይ የተጀመረ ጥረታችን ነገ ላይ ፍሬ አፍርቶ ለስራ ፈጣሪዎች ምቹ ስነ ምህዳር ተገንብቶ ሀገራችን ከዚህ አውድ ማግኘት ያለባትን ጥቅም ሁሉ አግኝታ የተሻለ ሀገራዊ ቁመና ገንብተን የምንገኝበት ዕለት ቀን በጣም ሩቅ አይሆንም። ይህ ትልቅ እርምጃ ነው።
ዓለም አቀፉ የኢንተርፕርነርሺፕ ሳምንት የውስጥ አቅምን ለማነሳሳትና ለመጠቀም ነው የምንፈልገው ያሉት ደግሞ የስራና ክህሎት ሚኒስትር ሙፈሪያት ካሚል ናቸው።
ኢትዮጵያ branded መሆን ያለባት entrepreneurship ን በ week ብቻ ሳይሆን በአመት ነው የምታከብረው። ምክንያቱም ከህዳር እስከ ህዳር በሚል ስያሜ ላለፉት 2 ዓመታት በጣም ብዙ ስራ የሰራንበት event ነው። ጥቂቶችን እያወዳደርን ሀሳባቸውን እስከ commercialization እንዲሰዱ ለማድረግ የጀመርነው ስራ ሺዎችን ወደ ማግኘት እድል ፈጥሮልናል። ላለፉት 2 ዓመታት በሄድንበት መንገድ በአንድ ጊዜ እስከ 3000 ድረስ የሚደርሱ ዜጎች የሀሳብ ውድድር እንዲያደርጉ ከወረዳ ጀምሮ ማድረግ አስችሏል።